ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። ታዲያ እናንተም ይህንን ቪዲዮ ማየት በጀመራችሁበት ቅጽበት like፣ comment እና share እያደረጋችሁ ቤተሰባዊነታችሁን አሳዩኝ፣ ግለጹልኝ ማለት ነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ አድርጉኝ። አብራችሁኝ ቆዩ። መልካም ጊዜ። ዛሬ አንድ አጠር ያለች ሀሳብና መልእክት ለማስተላለፍ መጥቻለሁ ማለት ነው። ውድ የዩቲዩብ ቻናሌ ቤተሰቦች፣ እንግዲህ ከዚህ ቀደም እንደምታውቁት የኔ መንገድ የጥበብ ስንኞች በሚል ስም ነበረ አብዛኞቻችሁ የምታውቁኝ። ዛሬ ደግሞ መነሻዬን ምክንያት በማድረግ፣ የመጣሁበትን ምክንያት በማድረግ፣ የተነሳሁበትን ሁኔታ ምክንያት በማድረግ አንድ አዲስና ደስ የሚል ስም ላስተዋውቃችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ ማን ነው እንዴት ነው ካላችሁ ስሙን ከመናገሬ በፊት አንድ ሀሳብ ልንገራችሁ። የሰው ልጅ በምድር ላይ ሲኖር ራሱን ተኮር የሆነ ብቻ ህይወት ኖሮ አይደለም። ሁላችንም ለሰው ያልተኖረ ህይወት ኑሮ አይደለም ብዬም ስለማምን በህይወት ሂደት ውስጥ ለሌሎች በመኖር የታጀበ ነው። ተፈጥሯችን ራሱ ያስገድደናል። የሰው ልጅ በተፈጥሮው በምድር ላይ ሲኖር መሬት ለሰው ልጅ ታስፈልጓለች፣ ሰውም ለመሬት ያስፈልጋታል። ሰው ልጅ መሬትን ይንከባከባል፣ መሬት ደግሞ ተፈጥሮን ትሰጠናለች ማለት ነው። እና ሁላችንም ለሆነ ምክንያት ነው የምንኖረው፣ ለሆነ ሁኔታ ነው የምንኖረው፣ ለተፈጠርንበት ነገር ነው የምንኖረው። እና ለምን ወደዚች ምድር መጣው ብዬ ሳስብ አንድ ነገር ታሰበኝ። ምንድነው እሱ? የሆነ አንድ ያነበብኩት ታሪክ አለ። እገሌ እገሌን ወለደ፣ እንትና እንትናን ወለደ፣ እዚህ እስከዚህ ዓመት ኖረ፣ ሞተ፣ ተቀበረም ይላል። እኔ የመኖሬ ትርጉም ለአካባቢ ላይ ላለ ሰው የመኖር ትርጉም አለኝ። የእናንተ መኖር ለሌላኛችን አስፈላጊ ነው፣ የኔ መኖር ለሌሎች ሰዎች አስፈላጊ ነውና የአዲሱን ስሜን ላስተዋውቃችሁ ነው ማለት ነው። አርአያ ቲቪ። ውድ የዩቲዩብ ቻናል ቤተሰቦች፣ አርአያ ቲቪን ከወደዳችሁት፣ ሀሳቤን ከወደዳችሁት፣ የመጣሁበት መንገድ ብዙዎችን ያስተምራል፣ ብዙዎችን ያንጻል፣ አንተም ጎበዝ ነህ፣ ትልቅ ቦታ መድረስ አለብህ ብላችሁ ካሰባችሁ like፣ share፣ comment እንዲሁም ደግሞ subscribe እና የደውል ምልክቷን በመጫን ቤተሰብነታችሁን ከኔ ጋር አድርጉ፣ አጠናክሩ ማለት ነው። ውድ የዩቲዩብ ቻናሌ ቤተሰቦች፣ አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።